እንዴት ነኝ? አምሮብኛል። በነገራችን ላይ ማነህ እንዳትሉ እብዱ ጋዜጠኛ ነኝ። ሰዎች መመለስ የማይችሉትን ጥያቄ ስለምጠይቅ፣ በነፃነት የተሰማኝን ስለምጠይቅ አብዷል የሚል ቅጽል ስም ያወጡልኝ። እብዱ ጋዜጠኛ። በነፃነት፣ ነፃነት ከ122 ዓመት በፊት አባቶቻችን አያቶቻችን ታግለው ነፃነትን ሰጡ። ልክ ደርግ ሲገባ ነፃነት የሰው ስም ሆኖ ቀረ። አሁንስ? አሁንማ በደርግ ጊዜ የተወለዱት ብላቴኖች አድገው አርቲስት ሆኑ። ነፃነት ወርቅነህ፣ ነፃነት መለሰ። ኧረ ተውት። እልፍ ካለ ደግሞ ነፃነት የሚገናኘው ከሆስፒታል ጋር ሆኗል። ልክ ምርመራውን ጨርሶ ሲወጣ ነፃ ነህ፣ ነፃ ነህ ተብያለሁ ይላል። እኔ ግን አሁንም በነፃነት ጠይቃለሁ። ያሻኝን በነፃነት ጠይቃለሁ። ተከተሉ። አድማጭ ተመልካቾቼ፣ ዛሬ ደግሞ ይዤላችሁ የቀረብኩት ዶክተሩን አጎቴ ነው። እነሆ ከዶክተሩ አጎቴ ጋር እናንተም ልትጠይቁት የምትፈልጉትን እኔም ልጠይቀው የምፈልገውን አብረን እየጠየቅነው አብረን እንቆያለን። እንኳን ደህና መጣህ።
Well, thank you, thank you. አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ። Thank you, አመሰግናለሁ።
ትንሽ ራስህን ለአድማጭ ተመልካቾችን አስተዋውቅልን እስቲ።
ዶክተር ነኝ። Anyway፣ በቃ ዶክተር ማለት ታውቃላችሁ፣ በቃ ጤና የሚንከባከብ፣ ማህበረሰቡን፣ you know፣ ፈጥኖ ደራሽ፣ በጤንነት ያልተገነባ ትውልድ መቼም አንድ ሀገር ላይ ጥሩ አይደለምና ያንን የምጠብቅ የምንከባከብ ነኝ። አመሰግናለሁ። Thank you, thank you, thank you.
አድማጭ ተመልካቾቻችን ራሱን በገለጸበት ወይ በትክክል እንዳገኙት ይሰማኛል። እኔም ራስን እንዳገላለጽህ ነው ያገኘሁህ።
Thank you, thank you.
ዶክተርነት ማለት እንዴት ነው? ወይም ዶክተር ማለት ምን ማለት ነው?
ዶክተር ማለት በአጭሩ ቃል ስንገልጸው ሐኪም ማለት ነው። ሐኪም ማለት ምን ማለት ነው? ሚያክም ማለት ነው። ሚያክም ማለት ምንድን ነው? ሚያድን ማለት ነው። በቃ ይገባሃል። ብዙ በእንግሊዝኛ ነው እንትን የማውቀው እና በአማርኛ እንደዚህ በቃ ነው። ይሄ ነው።
Okay፣ መልካም ነው። አሁን ሰዓት ላይ አገራችን ላይ ስነ ምግባር ያለው ዶክተር ምን ያህል አለ ብለህ ታስባለህ?
Well፣ ሁላችንም ስነ ምግባር ያለን፣ ሁላችንም ማለት ስነ ምግባር ከሌለህ ዶክተር መሆን አትችልም። ዶክተር መሆን ቀላል አይደለም፣ በጣም ከባድ ነው። በጣም ብዙ ትምህርት፣ ብዙ ዲሲፕሊን ያስፈልግሃል። Anyway፣ ሁሉም ያው ከእኔ ጨምሮ ዲሲፕሊን ያለን ነን።
ግን አንዳንዴ መሀል መሀል ላይ አልፎ አልፎ ዲሲፕሊን የሌላቸው ዶክተሮች በስፋት ይገኛሉ። ከምን የመጣ ነው?
ዲሲፕሊን ማለት ምን ለምሳሌ?
የዶክተርነት ስነ ምግባር።
ሰው አልገባውም እንጂ ትክክል ትክክል ዲሲፕሊን የሚባለው ነገር ምንድን ነው? ይሄ ለምሳሌ ስራ ይበዛብሃል፣ ከሰው ጋር የምትገናኘው ነገር ይበዛብሃል። አንዳንዴ ልትነጫነጭ ትችላለህ። You know፣ አንዳንዴ አላስፈላጊ ቃል ልትናገር ትችላለህ። ግን ከድካም መጣ ነው እንጂ ሌላ ችግር ተብሎ የሚታይ አይደለም።
እንግዲህ የኔም የአድማጮቼም ጥያቄዎች አብሮ እየተራመደ ነው ያለው። ከድካም የመጣ ልትሳደብ ትችላለህ። ከድካም የመጣ ልትነጫነጭ ትችላለህ። እንዴት ነው ግን ከድካም የመጣ የምጥ መርፌ ወጋው ተብሎ የሬሳ ማድረቂያ መርፌ ሊወጋ ይችላል እንዴ?
Well፣ ምንድን ነው የምጥ መርፌና የሬሳ ማድረቂያ መርፌ almost ብዙም ልዩነት የላቸውም ነው። በቃ ማለት ስታስቀምጠው አብሮ ነው የሚቀመጠውና anyway ትማራለህ። ምንድን ነው አንዴ ልትወጋ ትችላለህ፣ ሁለቴ ልትወጋ ትችላለህ። ከዛ ግን ትማራለህ። በሁለት በሶስት ትማራለህ። እንደዚህ ነው ሙያው እንትን የሚለው፣ ከፍ ከፍ የሚለው እንዲህ ነው። ችግር የለውም ማለት ያው practice ነው፣ practice ነው፣ ገባ? Practice ነው።
እንዴ ethics ለሰው ልጅ ቅድሚያ መስጠት ካልሆነ ምን ማለት ነው? የምንማርበትን ሰውን መማሪያ እያደረግን የምንሄድ ከሆነ እንዴት ነው ነገሩ? አይከብድም?
You know፣ ለምሳሌ ዘጠኝ ሰዎች መጥተው 10 ሰዎች ሁለቱ ከዳኑ በጣም በቃ successful ነህ፣ ምንም ችግር የለውም። ደግሞ እዚህ ሀገር እንዴ አንተ እንዴ ምንም ማለት አይደለም። ይልቅ ምንድነው ይሄ waste ይሆናል። ገብቶሃል? You know፣ አሁን የምጥ መርፌ ብለህ የሬሳ ማድረቂያ መውጋት ማለት waste ሆነ ማለት material ኡ ገብቶሃል፣ ያንስ ይላል፣ ያጥራል ነው እንጂ ችግር የለውም።
እንደውም ምንድነው እኛ ለ material ኡ ነው የምንጨነቀው በጣም ነው። ሰውየውማ ሰውዬ ነው፣ ፈርሞ ገብቷል። ያው ከዳንም ጎበዝ ነው፣ ካልዳንም ያው።
ይህንንስ አድማጭ ተመልካቾቻችን እንዴት ነው የሚዳኙት? ተመልካቾች፣ ህዝቡስ ምን ይላል? ከዚህ በፊት ሁለት ሶስት ገጠመኞች እንዳሉ አጫውተኸኝ ነበረ። አንዴም እጅግ ድርጅት ውስጥ ጠፋ የተባለ።
Wow፣ በጣም በጣም የሚገርምህ ነው። በጣም እሱን እቃ ለማስመጣት በጣም ብዙ ማለት የግል ሆስፒታል ነው። ሰውየው ትልቅ ትልቅ invest አድርገው ነው የመጡት እና አብረን ያለን ከጓደኞቼ ጋር ምንድነው ኦፕራሲዮን ሆኖ እቃው ጠፋ። በቃ ታመሰ። በጣም ችግር ነበረ። ግን ብልህ ነኝ፣ እኔ ብልህ ነኝ። ለምን ኦፕራሲዮን የተደረገው ሰውዬ ሊወጣ ሲል ሳየው ትንሽ የሆነ ነገር ለወጥ አለብኝ። ከዚህ ሰውዬ አምጡ አምጡ አልኩኝ። መጣ፣ ከፈት ነው ውስጥ አይገርም፣ ይዞት ሊወጣ እቃው እና በጣም በቃ ተደነቅኩ። በጣም በጣም ነው ያደነቅኩኝ። እንዴት አወክ አሉኝ። ገብቶሃል?
በነገራችን ላይ ያው የመጀመሪያው ነገር ያንን ቀዶ ጥገና የሰራው አንተ ነበርክ?
አዎ።
ያው አንተ ራስህ የረሳኸውን እቃ ማስታወስህ ልትደነቅ ሳይሆን እንደውም ከዛ በኋላ ሰውየውን ቀደህ ሁሉ እንዳልሰፋሁ ነው የሚነገረው።
አይደለም፣ መቀጣት አለበት። ይህ ምንድነው? እኔ ረስቼ አይመስለኝም፣ ረስቼ አይመስለኝም። እኔ ወዲያ ወዲህ ስለ አንስቶ ሳይከተው አይቀርም ማለት እንደዛ ይመስለኛል እንጂ ያንም ያህል ዕቃ እንዴ፣ ያንም ያህል ዕቃ እንዴ፣ አሁን በሽተኛ በሽተኛ እንዳይመስልህ ከባድ ነው። ሆዱን ቀደው ያስባል እና ራሱ የከተተው ነው ይመስለኝ፣ ራሱን የከተተው እንጂ እኔ ልረሳው አልችልም። ገብቶሃል? Busy ነኝ፣ busy busy ትሆናለህ። ገብቶሃል? እዚህ ጋር ዞር ብለህ ታወራለህ፣ እንትን መድኃኒት ስጡኝ ምናምን ምናምን ስትል እንዲህ እንዲህ ብሎ ድንገት ይከተዋል።
ግን እኮ ማደንዘዣ ወግታችሁ ነው ኦፕሬሽን የምትሰሩት።
የዛን ጊዜ ምን መሰለህ እንትን ነው ኦፕሬሽን መደረግ አለበት ተብሎ ግን ብዙም ማደንዘዣ ብዙ አልነበረንም። ማለት ትንሽ የሆነ የለም ያዛች ቦታ ላይ ብቻ የሚያደነዝዝ ካደነዘዘው እንደነዘዘ ብለን ነው ያው ትንሽ መጠጥ እንዲጠጣ ነግረነው ጠጥቶ ነው የመጣው።
ግን እኮ ማለት ራሱ አንስቶ ከቶ እንዳንል ማደንዘዣ ወግታችሁ ነው ቀዶ ጥገና የምትሰሩት።
No፣ ምን አለ መሰለህ አሁን የኛ ሆስፒታል የመጣውን በሽተኛ መመለስ አንፈልግም፣ ይክፈል እንጂ እንሰራለን። እና አጋጣሚ እንደዚህ ማደንዘዣዎች ምናምን አንዳንድ ያጥሩናል። ሲያጥሩን ምንድነው እኛ ሆስፒታላችን ጎን ጥሩ አረቄ ቤት አስከፍተናል። ጥሩ ጥሩ አረቄ ቤት ምንድነው እኛ ህዝብ አላወቀውም እንጂ ገብቷል። ማደንዘዣ አንዳንዴ ሲያጥርህ በሱ የምጠቀመውና ገብቶ እንዲጠጣ አድርገነዋል። እዛ በደንብ ጠጥቷል፣ በደንብ ጠጥቷል። እና ግን የዛን ቀን የጠጣው I think ትንሽ የነፈሰበት ነው መሰለኝ። እንዳሰብኩት አይደለም፣ እንዳሰብኩት አይደለም። ትንሽ ትንሽ ያስብ ነበር እና እንዲያውም ከዛ ጊዜ በኋላ ማስጠንቀቂያ ሰጥተናቸዋል ሴትዮዋ፣ አረቄ ለሚሰሩ ሴትዮዋ። ምክንያቱም እኛ ያው ማደንዘዣ ሲያጥረን ነው እንጂ እሳቸው ይሄ የለም ጥሩ አይደለም፣ እርሶ የጤና ባለሙያ ኖት፣ already የኛ ግብአት ኖት ብለን እሳቸውን አስጠነቀቅናቸው። እሱ ደግሞ ሁለተኛ እንዳይለምደው ገብቷል። ሁለተኛ እንዳይለምደው አንድ 3 4 ቀን ብለን ክፍት አድርገን አስቀመጥን። ክፍት ክፍት እንደሆነ በቃ ክፍት እንደዚህ ክፍት አድርገን ነው ቀንድ እያየ ተማረ፣ ተምሯል። አሁን ከዛም በኋላ እርግጠኛ ነኝ ማለት በህይወት ከወጣ ማለት ነው፣ ከወጣ በህይወት እንደሚማር እርግጠኛ ነኝ።
አይደግመውም።
አዎ፣ አይደግመውም፣ አይደግመውም። በህይወት ከወጣ አልነበርኩም እኔ እዛ ሰዓት፣ አንድ ስመጣ ግን የለም። እና በቃ በህይወት ከወጣ ትልቅ ትምህርት ነው። እና እንደውም አድራሻው ቢኖር ብታናግረው ጥሩ ቅጣት ተቀጣ እና ይሄ የሕክምና እቃዎች ማለት ምን ያህል important እንደሆኑ I think ገብቶታል ብዬ አስባለሁ። እና እንደዚህ አይነት ትምህርቶችን እንሰጣለን ማለት ነው።
ይህንንስ ህዝቡ ምን ይላል? እስቲ እንቀጥል። ከዛሬው ዶክተሩ አጎቴ ጋር ያለንን ቆይታ የእናንተንም የኔንም ጥያቄ እያነሳን አብረን እየጠየቅን እንቆያለን። በዚህ ሙያ ላይ ምን ያህል ጊዜ ሆነ?
ቆየሁ ቆየሁ ወረ ቆየሁ በጣም በቃ ማለት እኔ እንጃ፣ እኔ ትምህርት ቤት ሳልገባም ነው በቃ የጀመርኩት መድኃኒት መስጠት፣ ማዋጥ ምናምን፣ የሆነ ነገር ሳገኝ መቅደድ፣ ቀደውና መስፊያ ካጣው እተዋለሁ። እንደዛ ያልኩ ነው practice አድርጌ በቃ አሁን በደንብ ያው በደንብ።
እስከ ዛሬ ድረስ በዚህ ሙያ ላይ ይህን ያህል ዓመት ስትሰራ ወይም ስታገለግል የገጠመህ የተለየ ገጠመኝ ምን ይመስል ነበር?
ምንም የተለየ ነገር አይገጥምም። ግን ምንድነው የሚገጥም መሰለህ? አሁን አንዳንድ ጊዜ አሁን ምን ይሆናል፣ አንዳንድ ሰዎች ምንድነው ይሄ ለምሳሌ ጉንፋን ታሞ የመጣን ሰው በማሽን እንዲታይ እዛ ውስጥ ገብቶ ምንድነው እንዲታይ ታደርጉታላችሁ ይሉናል። እውነት ነው።
አሁን ያ ሰው ምንድነው የምናዳላ ነው የሚመስለው፣ የምናዳላ ነው የሚመስለው። ገብቶሃል? ለምን ያን ማሽን ሙሉ የመጣ ሰው አለ፣ የሚመጣ ሰው አለ፣ እዛ ውስጥ ገብቶ መውጣት ይፈልጋል። ስለዚህ ነው የምናዝለት። ስለዚህ ምንድነው እኛ እንዲያውም የኛ ሆስፒታል ትንሽ ለየት ያለው በተለይ አሁን ያስመጣው አንድ ትልቅ ማሽን አለ እና ለጥፈናል። ማለት መግባት ገብቶ መውጣት የሚፈልግ ሰው ካለ ዝም ብለን ያስገባ እናስወጣለን፣ ያስገባ እናስወጣለን፣ እናስከፍለዋለን። ባለቤቱ ደግሞ ያው ያን ዕቃ ያስመጣው ለገንዘብ ነው፣ ገብቶሃል? ገንዘብ ሊያገኝ ነው። አየህ፣ ያልታመመ ሰው ካለ በሱ ማሽን መመርመር በሽታው ከጠፋ እኛ በሽተኛ እናደርገዋለን ያን ሰው። ለምን ማሽኑ መቆም የለበትም። ሲቆም ይዝጋል፣ ገባህ? ይበላሻል። ደግሞ ብዙ ኢንቨስትመንቱ ብዙ ነው። ስለዚህ በቃ ግብት እስካልክ እኛ ጋር እዛ ማሽን ውስጥ ትገባለህ፣ ያው ትከፍላለህ፣ ትወጣለህ። አለ ማሽኑ አሁንም እየሰራ ነው። እና በዚህ አጋጣሚ መግባት የምትፈልጉ ካላችሁ ነው።
ይህንንስ ህዝቡ ምን ይላል? ከዶክተሩ አጎቴ ጋር ያለን ቆይታ በዚህ መልኩ እየቀጠለ ነው። እናንተም ጥያቄዎቻችሁን እኔም ጥያቄን አብረን እንጠይቃለን። አሁን ሰዓት ላይ ግን ዶክተርነት ለብር ሆኗል ይባላል እንጂ ሰው ለማዳን አይደለም ይባላል። አንተ የቱ ጋር ነህ?
ሰው ለማዳን ነው። ሰው ለማዳን ነው። ግን ምንድነው ሰው ያልገባው ነገር አለ። ምንድነው መሰለህ፣ ይሄ አንድ ሰው ሊታከም ይገባል፣ ሊታከም ገብቶ በህይወት ካለ ይከፍለናል። ከሞተ ደግሞ ሬሳውን እንሸጣለን። ለምን እኛ ጋር ለምን መጣ? ገብቶሃል? ሰበብ ሊሆን ነው ወይስ መዳን የሱ ማለት አንድ ምንድነው የሕክምና principle አለ። በጣም ደስ የሚለኝ ነገር አንድ ሰው እኛ ጋር መጥቶ ኦፕራሲዮን ሊደረግ ይፈርማል፣ ይፈርማል፣ ይፈርማል። ወዶ ነው ወደደም ጠላም ይፈርማል። ለምንድነው ይፈርመው? እንትን ነው፣ ከዳነ እኛ ነን ጎበዝ የምንባለው፣ እኛ ነን ያዳን ነው። ከሞተ ራሱ ነው በቃ ራሱን በቃ ኃላፊነቱን ይወስዳል። ለምን መሞት አልነበረበትማ። የእኛን የመሰለ እጅ ነክቶት እንዴት ነው ብድግ የማይለው? እንደ እኛ አሁን በዛ ማሽን ተነክቶ ሰው እንዴት ይሞታል? ይሄ ራሱ የሆነ አንድ የጎደለው ነገር አለ ማለት ነው። ገባ? እና ይሄ ነገር ስላለ ያው ይከፍላል። ኪሳችን እኮ አለ የሚገባው። አሁን እዚህ ሆስፒታል ይሰራሉ፣ እዛ ሆስፒታል፣ እዛ ሆስፒታል ይሉናል። እርግጥ በየቦታው ነው ያለ ነውና ግን ምንድነው ያው ሰው ለማገልገል ነው፣ ሰው ለማገልገል ነው። ከዛ በቃ ወዲያ ወዲህ ስትል ደግሞ በእግር መሄድ የለም፣ መኪና ያስፈልግሃል። You know፣ ለስራው ለህዝብ ለማገልገል ስትል፣ ለህዝብ ማገልገል ስትል ነው። እና በቃ ይሄ ነው፣ ለዚህ ነው በቃ እንጂ እኛ ብዙ ገንዘብ ላይ እንኳን እንትን ውይ፣ ኧረ።
ትኩረት አታደርጉም። እንዴት ነው ግን ታዲያ ለምንድን ነው ገንዘብ ላይ ምንም አይነት ትኩረት አታደርጉም? ግን በተለያየ ጊዜ የተለያየ የሰውነት አካል እንዲሁም አሁን እንደ መኪና መለዋወጫ የሰው አካል እየለዋወጣችሁ ትሸጣላችሁ ይባላል።
Well, you know፣ ምንድነው፣ you know፣ በቃ ምንድነው መኖር ያለበት ሰው አለ። አንዳንድ ሰው አለው የሰውነት አካል አለው፣ ግን ምንም አይጠቅምም፣ አይጠቀምበትም። ያልተጠቀመበት even የሚገርምህ ሁለት ኩላሊት ይዞ ገብቶ አንዱን ኩላሊት እኛ እናወጣለን። አያውቅም፣ አያውቅም። ስለዚህ የሰው ሁለት ኩላሊት በቃ ምን ያደርግለታል? እንዲያውም አሁን ግማሽ የሞከርን ማለት አንዱን እንወስድበትና ሌላ ጊዜ ሲመጣ ደግሞ እስኪ ግማሹ ሩቡን ያደረገ አሁን እንዲያውም ምርምር ጀምረናል። ገብቷል። ይሄ አንዱን እንወስድና ሌላ ጊዜ እንዲመጣ አድርገን ግማሹን ከዛ ሩቡን ያለ ኩላሊት የሚንቀሳቀስ ለመፍጠር ያለ ኩላሊት ገብቷል። አሁን ይሄን በበሬ ላይ በምን ላይ የሞከርነው ነው። You know፣ ለምሳሌ ኩላሊት ምናምን ይባላል አይደል? ዱለት ላይ ምናምን ኩላሊት ኖረ አልኖረ ሰው አሁን እሱ ራሱ መርሳት ጀመረ፣ መርሳት ጀመረ። ስለዚህ ጥሩ ነው እና እርግጥ ልብ አልጀመርንም እስካሁን። ልብ ደግሞ ሰሞኑን እንሞክራለን። አዎ፣ ልቡን እያወጣን።
እንግዲህ ይህንንም ህዝቡ ምን እንደሚል የየራሱን ምላሽ ይስጥ።
ምን መሰለህ፣ አሁን እኮ ይሄ እንጂ እንደዚህ አሁን ይሄ የሰውነት እንትኖችን መውሰድ በባህላችንም እኮ ያለ ነው። ለምሳሌ በአባባላችንም አለ፣ ልበቢስ ይባላል። ልበቢስ ማለት ልብ የለውም፣ ገባ? ስለዚህ ከዚህ ተነስተን ነው ልብ በቃ ልበቢስ ከተባለ ይሁን። ለምን የእውነት አሁን ልብ የሌለው ልብ ላለው ገብቷል ያወጣ እና ኩላሊተ ቢስ ምናምን ቢስ እያልን የለመድነው ነው። በዛ ተነሳስተን ነው። እና በቃ ይሄ ነው እውነታው፣ እውነታው ይሄ ነው።
እንግዲህ ከዶክተር አጎቴ ጋር ያለን ቆይታ በዚህ መልኩ እየቀጠለ ነው። ጥያቄዎቻችሁን እየጠየኩላችሁ ነው። ብዙ ጊዜ በሕክምና ባለሙያ ላይ ወንድ ዶክተር ሆነህ ትታማለህ።
ሴቶችን ማደንዘዣ እየወጋ ሌላ ነገር ያደርጋል ትባላለህ፣ የማይነካ ቦታ ይነካል ትባላለህ። ብዙ ብዙ ሀሜቶች አንተ ላይ ይሰማሉ። አጎቴ እንዴት ነው?
ሰው ዝም ብሎ ሴቶችም እኮ አሉ፣ ሴቶችም እኮ ያደርጉታል። ምንም እኮ ቀላል ነው ማለት ዝም ብለህ ትሞክረዋለህ ማለት ሌላ ነገር ማድረግ ሳይሆን ምንድነው አንዳንዴ ምንድነው ይሄ ሰው ነህ፣ እንደ ሰውነትህ በቃ ገብቶሃል። ራቁት ሆኖ ስታየው ዝም ብለህ ውበት ማድነቅ የሚባል ነገር አለ ነው፣ ታደንቃለህ። አንዳንዴ የሚገራርም ውበት በቃ ድንገት ይመጣልና ያው እንደውም ስራው ላይ አንዱ ክፍያ እሱ ነው። ታያለህ ታያለህ፣ እንደ ልብህ ታያለህ እና በቃ ማደንዘዣን እየወጋ ታያለህ። ማየት ነው፣ ማድነቅ ነው፣ ማድነቅ ነው የሚባለው፣ ማድነቅ ነው፣ ሌላ ነገር አይደለም። ለማድነቅ ነው።
ማድነቅ ደግሞ ጤናማ ነው።
እንዴ በጣም እንጂ፣ በጣም በጣም።
እሺ፣ yes፣ እየጠጣ መልካም። አሁንም ከዶክተሩ አጎቴ ጋር ያለንን ቆይታ ቀጥለናል። አጎቴ፣ አንተ የጤና ባለሙያ ነህ። ማጨስ፣ መቃም፣ መጠጣት በጣም ለጤና ጎጂ እንደሆነ ትመክራላችሁ።
Of course።
ግን ደግሞ በጣም ትጠጣለህ፣ ታጨሳለህ፣ ትቅማለህ ማለት ሁሉም ባይባልም አሉ በጣም በርካታ። እና እንዴት ነው ህዝቡን አትቃም ትላላችሁ፣ ትቅማላችሁ፣ ታጨሳላችሁ? እንዴት ነው?
ምን መሰለህ፣ ምንድን ነው አሁን ለምሳሌ አታድርግ ስትለው፣ አትቃም፣ አታጭስ ስትለው ገብቶሃል። Practically ሞክረው ሲሆን ጥሩ ነው። ገብቶሃል። በዛ ላይ እኛ ማጠቢያው አለን። ገብቶሃል። ሐኪሞች እኮ ነው፣ ማጠቢያው አለን፣ እናጥበዋለን። ገብቶሃል። Refresh እናደርገዋለን። Refresh ያደረግነው ነው እና መሸወድ የለባቸው፣ እኛ ማየት የለባቸውም። እነሱ ዶክተሮች ቢሆኑ ኖሮ ጥሩ ነው። ማጠቢያውን ደግሞ ሚስጥር ነው። ይሄ የኛ ገብቶሃል። እኛ በቃ እኛ ጋር ያለ ስለሆነ እኛ ማጠቢያው ስላለን ነው እናጥበዋለን። አጥበ ነው እንደ አዲስ ነው፣ እንደ አዲስ ነው የምንመረቀው፣ እንደ አዲስ ነው። ስራውም stress እንትን ስላለው በጣም በተለይ ኦፕራሲዮን ያደረግ ስታጨስ እንዴት አሪፍ መሰለህ። እኔ እኮ ይጠቅማሉ፣ ያጨሳሉ፣ ይጠጣሉ ይላሉ እና ይህ ታይተውን ነው እና ደበቅ ብለን እናደርገው ብዙ ጊዜ ማለት እኛ ከማህበረ ማለት ብዙ ጊዜ እኛ ትንሽ class ስላለው I don't know ብቻ ነው። Anyway ከኛ ጋር መፎካከር የለባቸውም። መፎካከር ይኖርባቸው ዶክተር ለመሆን ነበር መፎካከር የነበር። ግን ጥቃቅን ነገር እያነሱ ነው ይሄ ራሱ እንደ አስተሳሰብ ነው። እስቲ እናስተካክለዋለን፣ እስቲ እናስተካክላቸዋለን እንደዚህ የሚያስቡትን ሰዎች።
ብዙውን ጊዜ ግን ከመንግስት ሆስፒታል ይልቅ የግል ላይ ትሰራለህ ትባላለህ። የመንግስት ሆስፒታል ለህብረተሰቡ የሚመጣውን መጠቀሚያና መገልገያ ቁሳቁስ፣ material፣ መድኃኒቶች እንዳለ አንተ ወደ የግልህ እያዞርክ ትሰራባቸዋለህ ይባላል። የሚመጡትንም customer ኦች እዛ ነው ጥሩ ሕክምና ያለው እያልክ ወደ ራስህ ሆስፒታል ትልካቸዋለህ ይባላል። ለምንድን ነው?
ምን መሰለህ፣ አጠቃቀሙ ለምሳሌ መንግስት ቤት ሲሆን የሆነ የመንግስት ነው ታውቃለህ፣ ማለት ብዙም ያው ይሄ ምንድን ነው የሚባለው የግሉ ይሻላል። የግሉ ሲሻል ምንድን ነው የግሉ ጋር መጥተው የሚታከሙ ሰዎች አቅም አላቸው። ገብቶሃል። አሁን አቅምን ማገናዘብ አለብህ። የግሉ ጋና ስትባል እሺ ብለህ ከመጣ ትከፍላለህ ማለት ነው። ከከፈልክ ጥሩ አይነት position ላይ ነው ያለው ማለት ነው። ገብቶሃል። ስለዚህ የመንግስቱ mostly በእድል እንትን የሚሉት ያን የመሰለ መድኃኒት ሰጥታቸው አይድኑም። ኪሳራ ነው፣ ኪሳራ ነው። ስለዚህ እሱን ዝም ብለን በሆነ ነገር እንሞክራቸዋለን እና እነዚህን ግን በቃ በስነ ስርዓት ያው ዜጋም ስለሆኑ ስለሚያስፈልጉ እነሱ እንትን እናደርጋለን እና እነዚህንም እኮ ነው ገብቷል። እነሱንም የምንከባከበው በጣም ገብቷል። እዛ ጋር ያሉት ግን ብዙ ጊዜ I don't know ምንድን ነው የሚባለው fail ካረጉ በኋላ ነው የመጡት። ወረፋ አለው ብቻ I don't know እሱ ወደፊት የሚስተካከል ነገር ነው። እኛ ደግሞ የተሻለው ወደ ተሻለው የተሻለው ማህበረሰብ አለ አገልግሎት የምትሰጠው እና ለዚህ ነው።
ስለዚህ ለዜጋው ሳይሆን ለብሩ ነው ማለት ነው ቅድሚያ የምትሰጠው።
ብር ያለው ማለት መሰለ እሱ ነው ዜጋ ማለት ነው እንዴ፣ እሱ ነው መኖር ያለበት እንዴ። ያ እኮ አሁን በቃ ገብቶሃል። ኩላሊት ምናምን አሁን ከዛኛው ወደዚህኛው ስታመጣው ነው ገብቶሃል። እዚህ ጋር የተሻለ እንትን ማህበረሰቡ ጽድት ያለ ማህበረሰብ እንዲኖር ታደርጋለህ። ገብቶሃል። እና ትክክል ይመስለኛል ደግሞ ይሄ አካሄድ ትክክል ይመስለኛል። የተቻለ አቅም ሰው ወደዚህ ወደኛ ወደ ግል መጥቶ እንዲታከም አቅሙን ማደራጀት አለበት፣ መስራት አለበት፣ መጣር አለበት። ይሄ ነው መፍትሄው።
እሺ አጎቴ፣ አሁንም ያሉንን ጥያቄዎች አብረን ይዘን እየሄድን ነው። ህብረተሰቡ በተለያዩ የጤና መታወኮች ውስጥ ራሱን እንዳይከት ምንድነው ማድረግ ያለበት ነገር አንተ የምትመክረን?
ምንድነው የምመክረው ነገር ምንድነው? በተለያየ ህመም ውስጥ እንዳይገባ ማለት እንደዚህ አይነት ምክር እንዴት ትመክራለህ እንዴ? እነሱ ካልታመሙ እኮ አንተ ስራ አትሰራም። ስለዚህ ዝም ብለው ይኑሩ፣ ችግር የለውም። አያስቡ፣ አያስቡ፣ መታመማቸውን አያስቡ፣ ምንም ችግር የለውም። ምን ማለት ይብሉ፣ ይጠጡ፣ ያገኙትን ምንም አለና እኛ እናድናቸዋለን፣ ችግር የለውም። በቃ ምንም ምንም ችግር የለውም። እንዲያውም አንዳንድ ጊዜ እንዴት ታሞ ከማቅ አስቀድሞ መጠንቀቅ ምናምን ምናምን ምናምን፣ አሁን እነዚህ ተረቶች መቅረት አለባቸው፣ መቅረት አለባቸው። ሰው ለምን ህመምን ፈርቶ ለምን ከሚፈልገው ነገር ወደ ኋላ ይላል ማለት የለበትም። ገብቶሃል? እንደውም ምንድነው አንዴ ምን ሰምቻለሁ፣ በጣም ደስ ያለኝ ነገር HIV መጣ ተብሎ አሉ። ከዛ ማህበረሰቡ አንዳንድ እናቶች በዘመድ ነው የምታከፋፍሉት አሉ ብለው ከቀበሌዎችን ከሰሱ የሚባል ወሬ ሰምቼ ነበርና አሁን HIV ያው of course እናድነዋለን፣ እናድነዋለን። እንዴ ለምን እሱን ፈርቶ ሰው ዋና ከሚያስደስተው ነገር ወደ ኋላ ይላል? ምን በፍጹም አለን አለን አለንለት አለንለት እኛ በቃ ምንም ችግር የለውም። እና አይዟችሁ ኑሩ፣ ዝም ብላችሁ መታም ችግር የለውም። በቃ አለ አምቡላንሱ አለ መድኃኒቱ አለ። ብቻ እነሱ ያው መታመም መምጣት መክፈል ነው ችግር። ስለዚህ እንዳይጨናነቁ እንዲያውም በዚህ አጋጣሚ እመክራቸዋለሁ።
ስለዚህ ጉዳዩ የሂሳብ ብቻ ነው ማለት ነው።
የሂሳብ ብቻ አይደለም፣ የኑሮ የመኖር በቃ ለምን ትፈራለህ? ለምን እንዴ ለምን በቃ ያገኘው መብላት መጠጣት በቃ መኖር መደሰት በቃ ሲታመም እኛ ጋር ይመጣል፣ እኛ እናድነዋለን። እኛ ባንኖር እሺ።
እዚህ ስራ ውስጥ ያለብህ ወይንም ከዚህ በኋላ ሊኖርብህ ይችላል ብለህ የምታስበው እንቅፋት ምንድን ነው?
ምንድነው ያው እንቅፋት ብዬ የማስበው ያው ይሄ እንደዚህ አጓጉል ይሄ እንደዚህ መንግስት እንደዚህ የሚመክረው ህዝብ ልጠብቅ ምናምን ያለ የሚመክረው አጓጉል ነገር ምንድነው መሰለህ፣ ይሄ የሚያደራጀው አደራጀው እንደዚህ አደረኩ መድኃኒት በእርዳታ መጣሁ እንዲህ እንዲህ የሚላቸው ነገሮች ብዙ ጊዜ ጥሩ አይደለም፣ ጥሩ አይደለም። ምክንያቱም ፈረንጆቹም ውጮቹም ሲሰጡ ጥሩ አይነት መድኃኒት አይሰጡም። እነሱ ሞክሮ ያቃታቸው ያላቸው መድኃኒት ስለሆነ ከሱ ይልቅ እኛን ማጠናከር ነው፣ ከኛ ጋር መነጋገር ነው። ከኛ ጋር፣ ምክንያቱም ጤናው በእኛ እጅ ነው ያለው። እኛ ከለቀቅነው ጤናው ይጠፋል። እኛ ከያዝነው ጤናው ይኖራል። መንግስት ሊገባው ይገባል። እኔ አውቃለሁ፣ እኔ አውቃለሁ እያለ ሰውን ትንሽ ግራ እያጋባው ነው። እና ይቺ ነገር አንድ፣ ሁለተኛ ይሄ ባህል ሐኪም የሚባል አያስፈልግም፣ አያስፈልግም። በቃ ባህል ምንድን ነው? ባህል ሐኪም እንዴ ስንት የታመመ ሰውዬ በአንድ ጠብ ጤና አዳም ትድናለህ። ጤና እንዴት ይሆናል? እንዴት እንዴ አይሆንም። አሁን እኮ
ግን እኮ በጣም ብዙዎች የዳኑበት አሉ።
ይነሳባቸዋል። እንደገና እኛ ጋር ሲመጡ እንዴ ስንት አይተናል። ስንት ዳን ብሎ ሲመጡ እንዴት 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 ነው እንዳይመጡ፣ እንዴት እንዴት ነው እንዳይመጡ እንዴ ይሄ ውሸት ነው። ገብቷል። ሌላ ችግር ውስጥ ነው የሚከቷቸው። እንዲያውም ያንተ አሁን show ግልጽ ስለሆነ ላውራው እንጂ ማውራትም አልፈልግም ነበር። ይሄ ነገር ልብ ሊለው ይገባል መንግስት። እንዴ የሆነ ሰው ታሞ መጣ፣ እንደዚህ ባህል ሐኪም ቤት ሄድ ነበር አለኝ። ምልክቱን ስጠይቀው ውስጡ በጣም የሚገርም ነው ማለት እስቲ ብዬ ከፈትኩት። ስከፍተው ምን ደን ታውቃለህ? በዚህ በኩል ጤና አዳም አለ፣ በዚህ በኩል እንትን ይሄ እንትን ነው ምንድን ነው የሚባለው የሚሰጡት ምንድን ነው ይሄ ዳማከሴው፣ እንደገና ጤና አዳሙ በቅሏል በቅሏል። እነዚህ ጭሳሾቹ ደግሞ እነዚህ ኮረሪማ፣ ጥቁር አዝሙድ በቃ በቅለዋል። ብቻ ብዙ በቅሎ እንትን የፈለግኩት እንዲያውም እዛ ውስጥ የዱር እንስሳቶች የሉ ደግሞ በፕላን በቃ በፕላን ውስጥ እንዴት አድርጌ በቃ እንዴት አድርጌ ላድነው፣ እንዴት አድርጌ 3-4 ቀን የፈጀብኝ ስመራመር፣ 4 ቀን በቃ። ከዛ ምንም ውሃ እንዳያገኝ አደረኩና አደረኳቸውና ዘግቼ ወደ ቤቱ ላኩት። ስለ ወደ ሬሳ ክፍል ላኩት። ሬሳ ክፍል በቃ ላኩት። ምን ማለት ምንም ልረዳው አልችልም። ላኩት፣ ዘግቼ ላኩት።
ግን የነሱ መድኃኒት እስከዛ ድረስ አኑሮት ነበረ።
አኑሮት እንደ ምን አኑሮታል?
ያንተ እጅ ሲነካው ግን ይሄ ልጅ አለፈ።
አይደለም እንጂ በቃ እንዴ ዛፍ በቃ ሰው እንዴ ኧረ በዚህማ አንቀልድም እንዴ ሰው ልጅ ፉ እንዴ ምን ትለዋለህ አሁን እንዴ? በጣም ጥሩ አይደለም፣ ብቻ ጥሩ አይደለም። እንደዚህ አይነት ነገሮች ጥሩ አይደለም። እንዴ ያገኘውን መብላት መጠጣት ዝም ብለህ እንዴ እንጨት አንጨት ነገሮች እንዴ በጣም።
ይህንንስ ህዝቡ ምን ይላል? አሁንም ከአጎቴ ጋር አብረን ቆይታ ይኖረናል። አራት አምስት የሚጠጉ የግል ሆስፒታሎች ላይ እንደምትሰራ ይነገራል።
Of course, yeah.
በመንግስት መስሪያ ቤት ደግሞ ቋሚ ተቀጣሪ ነህ።
በለው።
ታዲያ ግን እንዴት ነው፣ ምን ያህሉን ሰዓትህ ነው ለመንግስት መስሪያ ቤት ሰጥተህ ለግል ሰዓት ለግል ድርጅቶች የምትሰጠው ሰዓት?
እና እንዳልኩ ነው። ስለ መንግስት ቤት ብዙ material የላቸውም። ገብቷል። ብዙ ወደ ግል ስለሚመጣ በዛ ገብቷል። ብዙ መቆየት አያስፈልግም። ገባ? እና መንግስት ቤት አሁን ዛሬ ጠዋት አንዱን ኦፕራሲዮን ላደርገው ቀድጃ እጥረት መድኃኒት የሆነ አለ፣ መርፌ እጥረት አለ፣ ግዙ ብያቸው። በዛ ደግሞ ያንተ ፕሮግራም ሳትደረስ አይገርምም? በቃ ለአንተ ፕሮግራም ካለኝ ጉጉት ጥየው መጣሁ።
ልጁን?
አዎ በቃ ምን መሰለህ ግድ የለም፣ አሁን መርፌውን ካመጡ ወስ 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 አድርጌው እመጣለሁ።
ቀደስ አትሰፋው? ቀድጄዋለሁ አልከኝ እኮ።
ግድ የለም፣ በቃ ወስ ወስ አድርጌው መጣሁ። መጣሁ፣ ጠብቀኝ ጠብቀኝ ጠብቀኝ፣ ወስ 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 አድርጌው።
ይህንንስ ህዝቡ ምን ይላል? ህዝቡ ምን ይላል?
ያለው ኩላሊት።
እሺ።
እና እንደዚህ ማለት ምንም በቃ አቅም ገብቷል። ተወስዶ ወስድበታል። እንዴ ከባድ ነው። ሆዱን ቀደው ያስባል።
አትሳ እንትኑ portion ነው እየመጣልኝ እኮ ያለው። እሺ።
እና ጠጥቶ መጣ። የተወጋ ነበር መሰለኝ የጠጣው።
እሺ፣ ይቺን part ድገምልኝ። እሺ፣ ከኔ ጋር አብረን እንግባ። እሺ።
አሪፍ እኮ ነው። ከዛው ላይ ብትጀምረው ችግር
እኮ ቆይ።
ትንሽ ለሰዓታት ክፍት አድርገህ ነው።
እንዴ